ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የመንግስት ቤቶችን ያፈረሱት ባለስልጣን ያለመከሰስ መብት ተነስቷል። በኢትዮጵያ ጉብኝት ያደረጉት የአሜሪካ ከፍተኛ ባለስልጣናት በአማራና በኦሮሚያ ግጭቶች ዙሪያ ከመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ጋር ተወያይተዋል። በሶማሊላንድ ፕሬዝደንታዊ ምርጫ ፕሬዝደንት ሙሴ ቢሂ ተሸንፏል። አብራችሁ ቆዩ። የአዲስ አበባ ምክር ቤት የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን አቶ ሰኢድ አሊ ከማልን ያለመከሰስ መብት አንስቷል። የአዲስ አበባ ከተማ አስተዳደር ምክር ቤት በዛሬው ዕለት ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን የአቶ ሰኢድ አሊ ከማልን ያለመከሰስ መብት አንስቷል። የምክር ቤቱ አባልና የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን አቶ ሰኢድ አሊ ከማል ያለመከሰስ መብት የተነሳው በፍትህ ሚኒስቴር በቀረበው ጥያቄ መሰረት መሆኑን በምክር ቤቱ የፍትህና መልካም አስተዳደር ቋሚ ኮሚቴ አስታውቋል። የቋሚ ኮሚቴው ሰብሳቢ አቶ ሙሉነህ ደሳለኝ በሚኒስቴሩ የቀረበውን የሙስና ክስ በመመርመር የደረሰበትን ውጤት ለምክር ቤቱ ዝርዝር ሪፖርት ባቀረቡበት ወቅት አቶ ሰኢድ አሊ የተጠረጠሩት በከባድ የሙስና ወንጀል መሆኑን አስረድተዋል። የምክር ቤቱ አባል አቶ ሰኢድ አሊ ከማል እነ ደበላ ዳባ ዲዳ ከተባሉና በአሁኑ ወቅት ጉዳያቸው በፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሙስና ወንጀል ችሎት እየታየ ያለና በክስ ላይ ያሉ በክፍለ ከተማ ወረዳ 4 ውስጥ ሰራተኞች የነበሩ አራት ግለሰቦች እንዲሁም ሀጂ በከን ሀይሩ ነጋሽ ከተባሉ ባለሀብት ጋር በጥቅም በመመሳጠር ለልማት የሚቀርበውን መሬት መመዝበራቸውን ገልጸዋል። ለሕዝብ ጥቅም ሲባል መሬት የሚለቀቅበትና ካሳ የሚከፈልበትን እንዲሁም ተነሺዎችም መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን ድንጋጌም የጣሱ ሲሆን በልደታ ክፍለ ከተማ ወረዳ 4 ሳልቫቶሬ ተብሎ በሚጠራው አካባቢ ንብረትነታቸው የመንግስት ሆኖ ግለሰቦች የተከራዩበትን 500 ካሬ ሜትር ላይ ያረፉትን ቤቶች አፍርሰዋል ነው ያሉት። ከዚህም በተጨማሪ ከሜክሲኮ እስከ ቄራ ያለውን የኮሪደር ልማት ፕሮጀክት ሽፋን በማድረግ የከተማዋ ካቢኔ ቤቶቹ እንዲፈርሱ ውሳኔ ባልሰጠበት ሁኔታ ቤቶቹ እንዲፈርሱ ትዕዛዝ ሰጥተው ለግለሰቦቹም 6 ኮንዶሚኒየም ቤቶችን በምትኩ በመስጠት ከባለሀብቱ 14 ሚሊዮን ብር ጉቦ መቀበላቸው ነው በሪፖርቱ የተብራራው።
የምክር ቤቱ አባል ወንጀል መፈጸሙን የማረጋገጥ ስልጣን የመደበኛ ፍርድ ቤቶች ሆኖ የኮሚቴው ድርሻ የሕግ ከለላን ለማንሳት የሚያስችሉ በቂ አመላካች ሁኔታዎች መኖራቸውን ማረጋገጥ የሚጠበቅበት መሆኑን ጠቅሶ፣ ነገር ግን ጥርጣሬ ያስከተለው ወንጀል የሕግ ከለላን ለማንሳት የሚያስችል ክብደት ያለው ነው አይደለም የሚለውን አመላካች ሁኔታ መኖሩን ቋሚ ኮሚቴው ከሚቀርቡለት መረጃዎችና ማስረጃዎች ማረጋገጥ እንዳለበት በግልጽ አስቀምጧል። በመሆኑም ይህንን በተመለከተ ቋሚ ኮሚቴው ከደብዳቤው ባሻገር የተከበሩ ምክር ቤት አባል የተጠረጠሩበትን የወንጀል ምርመራ መዝገብ ከአቃቤ ሕጉ ጋር በመገናኘት ከመመልከቱም በላይ ለአቃቤ ሕጉ ላቀረባቸው ጥያቄዎች ተጨማሪ ማብራሪያ በመቀበል ለወንጀል ጥርጣሬ የሚያበቁ አመላካች ሁኔታዎች መኖራቸውና አለመኖራቸውን ለማጣራት ጥረት አድርጓል። በአጠቃላይ የፍትህ ሚኒስቴር ከላከው ደብዳቤ የምርመራ መዝገቡና ተጨማሪ የተቀበልነው ማብራሪያ እንዳየነው የምክር ቤት አባሉ የተከበሩ አቶ ሰይድ አሊ ከማል የተጠረጠሩበት ወንጀል ባጭሩ ተጠርጣሪው የልደታ ክፍለ ከተማ ዋና ስራ አስፈጻሚ ሆነው ሲሰሩ እነ ደበላ ዳባ ዲዳ አራት ሰዎች ከተባሉ በዚህ ጉዳይ በፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሙስና ወንጀል ችሎት በሙስና ወንጀል ከተከሰሱ ልደታ ክፍለ ከተማ ወረዳ 4 ውስጥ ከሚሰሩ ሰራተኞችና ሀጂ በገን ሀይሩ ለጋሽ ከተባሉ ባለሀብት ጋር በጥቅም በመመሳጠር መንግስታዊም ሆነ መንግስታዊ ላልሆኑ ለተለያዩ ልማቶች የሚቀርበው የመሬት ጥያቄ በአዋጅ ቁጥር 724 2004 ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋምበት ሁኔታ ለመወሰን የወጣውን አዋጅ ቁጥር 1161/2011 እና መመሪያ ቁጥር 79/2014 መሰረት ለህዝብ ጥቅም የሚለቀቅ ይዞታን በተመለከተ ለህዝብ የተሻለ የጋራ ጥቅምና እድገት ያመጣል ተብሎ በመንግስት ሲወሰን መሬት የማስለቀቅ ስራው የሚከናወንና ለልማት ተነሾች ምትክ መኖሪያ ቤትና የካሳ ክፍያ መፈጸም እንዳለበት የተደነገገውን ሕግ በመጣስ በአዲስ አበባ ከተማ አስተዳደር በልደታ ክፍለ ከተማ ወረዳ 4 ሳልቫቶሪ ደቬታ ተብሎ በሚጠራው አካባቢ ንብረትነታቸው የመንግስት ሆነው ነገር ግን በግለሰቦች ተከራይተው ያሉ የመንግስት ቤቶችን አፍርሰው ይዞታውን በቤቶቹ አጠገብ ለተሰራ ዋይልድ አፓርትመንት ለተባለ ህንፃ ባለቤት ለሆነው አራተኛ ተከሳሽ ምቹ በማድረግ ግንባታ እንዲገነባና የግሉ እንዲያደርገው ለማድረግ በማሰብ ጥር 29 ቀን 2016 ዓ.ም ጀምሮ በከተማ አስተዳደሩ ልደታ ክፍለ ከተማ ውስጥ ከሜክሲኮ እስከ ቄራ ላለ ዋና መንገድ ማስፋፊያ የኮሪደር ልማት LDP ጥናት መሰረት የሚሰራውን የኮሪደር ልማት ፕሮጀክት ሽፋን በማድረግ በዚህ የኮሪደር ልማት መስመር ወይ ወጪ ወይም ፕሮጀክቱ ውጪ ወይም ፕሮጀክቱ የሚደርስበት አካባቢ የሚገኙ የቤት ቁጥር 106 ሀ፣ 106 ለ፣ 107፣ 108፣ 109 ሀ፣ 109 ለ እና 106 ሐመር ውሃ አጠቃላይ ስድስት የመኖሪያና አንድ የንግድ ቤት በውስጣቸው ግለሰቦች እየኖሩበትና ንግድ እየተከናወነ ባለበት እንዲሁም የከተማው ካቢኔ ቤቶቹ እንዲፈርሱ ባልወሰነበት እንዲሁም ፕላን ፎርማትና የካቢኔ ውሳኔ ባልተያዘበት ሁኔታ ከላይ የተጠቀሱትና መፍረስ የሌለባቸውን በ503 ካሬ ሜትር ላይ ያረፉትን መኖሪያ ቤቶችና ንግድ ቤቶች እንዲፈርሱ ሰራተኞችን ሰብስቦ በመወሰንና ትዕዛዝ በመስጠት እንዲሁም ቤቶቹ ያሉበት ቦታ ድረስ በአካል ጭምር በመሄድ እንዲፈርስ መመሪያና ትዕዛዝ በመስጠት የመንግስት ቤቶች ውስጥ በኪራይ ይኖሩ ለነበሩት ግለሰቦች በአጠቃላይ የዋጋ ግምታቸው 3,383,202 ከ77 ሳንቲም የሆኑ ስድስት የጋራ መኖሪያ ቤት ኮንዶሚኒየም እንዲሰጣቸው ካደረገ በኋላ ይዞታውን ሀጂ በገን ሀይሩ ለጋሽ ለተባለና በአካባቢው አፓርትመንት ላለው ግለሰብ እንዲሰጥና ግንባታ እንዲገነባበት አድርጓል። የምክር ቤት አባሉ ለዚህ ስራው በባለቤቱ ስም ከተጠቀሰው ባለሀብትና ከድርጅቱ 6 ሚሊዮን ብር ጉቦ መቀበሉን ማስረጃው ያሳያል። ይህን የተቀበለውን ብር 6 ሚሊዮን ከሌላ ግለሰብ ከተላለፈው 8 ሚሊዮን ጋር በመቀላቀልም በባንክ ብድር ለገዛውና ግምቱ 30 ሚሊዮን ለሚያወጣው ቤት 14 ሚሊዮን ለቤቱ ግዢ ብድር ክፍያ በመፈጸም የሙስናና ህገወጥ ገንዘቡን ህጋዊ አስመስሎ በማቅረብ ወንጀል መፈጸም ምርመራ እየተጣራበት ይገኛል።
ምክር ቤቱ የቀረበውን ሪፖርት በጥልቀት በመመልከት አባሉ በተጠረጠሩበት የሙስና ወንጀል በሕግ እንዲጠየቁ ለማድረግ ያለመከሰስ መብታቸው እንዲነሳ በሙሉ ድምፅ ወስኗል። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ የመከላከያ ሚኒስትር ጋር በአማራና ኦሮሚያ ግጭት እንዲሁም የትግራይ ተዋጊዎችን በማቋቋም ዙሪያ መወያየታቸው ተገልጿል። የአሜሪካ ከፍተኛ ባለስልጣናት ከኢትዮጵያ የመከላከያ ሚኒስትር አይሻ መሐመድ ጋር በአማራና ኦሮሚያ ክልሎች ያለውን ግጭት መፍታት በሚቻልበት ጉዳይና የትግራይ የቀድሞ ተዋጊዎችን ትጥቅ የማስፈታት፣ መልሶ የማዋሃድና በማቋቋም ሂደትን በማጠናከር ዙሪያ በአዲስ አበባ መወያየታቸውን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ትናንት በተካሄደው ውይይት የአሜሪካ ኢትዮጵያ ግንኙነቶችን ለማጠናከር የሚያስችሉ መንገዶችም መዳሰሳቸው ተገልጿል። ውይይቱን ያካሄዱት የአሜሪካው አምባሳደር ኤርቪን ማሲንጋን ጨምሮ የአሜሪካ ስቴት ዲፓርትመንት ምክትል ረዳት ጸሐፊ የሆኑት ስፔራ፣ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ የሆኑት ማውሪን ፋሬል እና ሌሎች የአሜሪካ የውጭ ጉዳይ ሚኒስቴርን ያካተተ ልዑካን ቡድን እንዲሁም የመከላከያ ሚኒስትሯ አይሻ መሐመድ መሆናቸውን የኤምባሲው መረጃ አመልክቷል። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ በኢትዮጵያና በአሜሪካ መካከል ያለው የሁለትዮሽ ወታደራዊ ግንኙነት ለቀጠናዊ መረጋጋት፣ ለጸረ ሽብር ትግልና ለሰላም ግንባታ ወሳኝ ሆኖ መቆየቱን ገልጸው ይህንን ለረጅም ጊዜያት የቆየ ግንኙነት ኢትዮጵያ ዋጋ እንደምትሰጠውና ግንኙነቱንም የበለጠ ለማጠናከር ፍላጎት እንዳላት ስለመናገራቸው ተዘግቧል። በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የመከላከያ ረዳት ጸሐፊ ማውሬን ፋሬል በበኩላቸው አሜሪካ ከኢትዮጵያ ጋር በተለይም በጸጥታና ሰላም ያላትን የቆየ ወታደራዊ ትብብር ይበልጥ ለማጠናከር ከፍተኛ ፍላጎት እንዳላት ገልጸዋል።
በሶማሊላንድ ፕሬዝደንታዊ ምርጫ ፕሬዝደንት ሙሴ ቢሂ ተሸንፈዋል። የቀድሞ የሀገሪቱ የተወካዮች ምክር ቤት አፈ ጉባኤና የተቃዋሚው ዋዳኒ ፓርቲ መሪው አብዱራህማን መሐመድ አብዱላሂ ወይንም ኢሮ በምርጫው ከተሰጠው ድምፅ አብላጫውን በማግኘት ቀጣዩ የሀገሪቱ ፕሬዝደንት ለመሆን የሚያስችላቸውን ድል ስለማስመዝገባቸው ተገልጿል። ከኢትዮጵያ ጋር የተደረገውን የወደብና የባህር መዳረሻ በር ስምምነትን ጨምሮ በተለያዩ ቀጠናዊ ጉዳዮች ላይ ትርጉም ያለው በመሆኑ ይህንን የተመለከተ ዝርዝር ይኖረናል። አብራችሁ ቆዩ።
ባሳለፍነው ሳምንት ረቡዕ ኢትዮጵያን ጨምሮ በተለያዩ ሀገራትና ዓለም አቀፍ ተቋማት ምርጫውን ለመታዘብ ሀርጌሳ ከትመው በነበሩ ታዛቢዎች ጭምር የተወደሰ ፕሬዚዳንታዊ ምርጫን ያካሄደችው ሶማሌላንድ በምርጫው የተሰጡ ድምፆችን ቆጥራ ስለማጠናቀቋም ትናንት ሰኞ በብሔራዊ ምርጫ ኮሚሽና በኩል አስታውቃ ነበር። ምርጫውን አስመልክተው እየወጡ ያሉ መረጃዎችም ከምርጫው ቆጠራው አልፎ ምርጫው ከቆጠራ አልፎ አሸናፊውን ለመለየት ከተቻለበት ምዕራፍ ላይ ስለመድረሱ ሲያመለክቱ ቆይተዋል። እንደ መረጃዎቹ ከሆነም በብዙዎቹ ሲጠበቅ የነበረው የሶማሌላንድ ፕሬዝዳንታዊ ምርጫ ፕሬዝዳንት ሙሴ ቢሂን ከስልጣን በማፈናጠር ተጠናቋል። በምርጫው የተሻለ ቅድመ ግምትን አግኝተው የነበሩት የተቃዋሚው ዋዳኒ ፓርቲ መሪው አብዱራህማን መሐመድ አብዱላሂ ወይም በቅጽል ስማቸው ጭሮ ምርጫውን ስለማሸነፋቸው የሀገሪቱ ብሔራዊ ምርጫ ኮሚሽን አስታውቋል። ከተሰናባቹ ፕሬዝዳንት ሙሴ ቢሂ የቀድሞ ባለስልጣናት ጭምር የመረጡት ታተርፋላችሁ ድጋፍን አግኝተው የነበሩት ጭሮም በመራጮች ከተሰጠው አጠቃላይ ድምፅ ውስጥ አብላጫውን አግኝተው ምርጫውን ስለማሸነፋቸውም ነው ብሔራዊ ምርጫ ኮሚሽኑ ያስታወቀው። ከኮሚሽኑ የተገኙ መረጃዎችን ዋቢ አድርገው እንደዘገቡ የሀገሪቱ ብዙሃን መገናኛዎች ከሆነም አብዱራህማን መሐመድ አብዱላሂ ወይም ጭሮም በመራጮች ከተሰጠው አጠቃላይ ድምፅ ውስጥ 63.9% ያህሉን አግኝተው ቀጣዩና ስድስተኛው የሶማሌላንድ ፕሬዝዳንት ለመሆን የሚያበቃቸውን ድል አስመዝግበዋል። ከጭሮ የተገመተ ነገር ግን ያልተጠበቀ ብርቱ ፉክክር የገጠማቸው ፕሬዚዳንት ሙሴ ቢሂ ደግሞ ከተሰጠው አጠቃላይ ድምፅ ውስጥ 34.81% ያህሉን ማግኘታቸውንም ነው የምርጫ ኮሚሽኑ ያስታወቀው። ሌላኛው የተቃዋሚው ፍትህና ልማት ፓርቲ መሪው ፈይሰል ወራቤ በበኩላቸው ከሁለቱም ተቀናቃኝ ፓርቲዎች እጅግ ያነሰና ከተሰጠው አጠቃላይ ድምፅ ውስጥ 1% ያህል ሊባል የሚችልን ድምፅ አግኝተው በውጤቱ ሶስተኛ ደረጃ ላይ መቀመጣቸውንም ነው ኮሚሽኑ ያስታወቀው። ኢትዮጵያን ጨምሮ በብዙዎች በተወደሰውና ሶማሊያን ጨርቅ አስጥሎ ባሳበደው በዚህ ፕሬዚዳንታዊ ምርጫ ያሸነፉት አብዱራህማን መሐመድ አብዱላሂ ወይም ጭሩም የካበተ ዲፕሎማሲያዊ ልምድ ያላቸው ጉምቱ የሀገሪቱ ፖለቲከኛ ናቸው። ወደ ፖለቲካው ዓለም ከተቀላቀሉበት ከጎርጎሮሳውያኑ አቆጣጠር ከ2002 ጀምሮም ላለፉት 22 ገደማ ዓመታት ታግለዋል፣ አታግለዋል፣ ለፕሬዚዳንትነትም ተወዳድረዋል። የፍትህና ዌልፌር ፓርቲን በመወከል የሀገሪቱን ፓርላማ ተቀላቅለውም ለ12 ዓመታት ያህል ምክር ቤቱን በአፈ ጉባኤነት መርተዋል። ዛሬ ምርጫውን አሸንፈው ለድል ያበቁትን ዋዳኒ ፓርቲን እንደ አውሮፓውያኑ አቆጣጠር በ2012 መስርተውም በ2017 ለፕሬዚዳንትነት ምርጫ ተወዳድረዋል። ሆኖም በአሁኑ ምርጫ ባሸነፏቸው የወቅቱ የሀገሪቱ ፕሬዚዳንት ሙሴ ቢሂ ተሸንፈውም ነበር ምርጫውን ያጠናቀቁት። ከሰሞኑ ከዚህ ዓለም በሞት የተለዩትን የቀድሞውን የሀገሪቱን ፕሬዚዳንት አህመድ መሐመድ ማህሙድን ወይም ሲላኒዮን ተክተው መንበረ ስልጣኑን የተቆናጠጡት ያኔው አውሮፕላን አብራሪ ሙሴ ቢሂም ለባለፉት 7 ያህል ዓመታትም ሶማሌላንድን በፕሬዚዳንትነት መርተዋል። በምርጫው ሰፊ ድጋፍን አግኝተው ያሸነፉት አብዱራህማን መሐመድ አብዱላሂ ወይም ጭሮም የአፍሪካ ቀንድ ቀጣና በጂኦ ፖለቲካዊ ፍጥጫዎችና መጓተቶች ውስጥ እየተናጠ በሚገኝበት በዚህ ፈታኝ ወቅት ነው በመንበረ ፕሬዚዳንትነቱ የተፈናጠጡት። ዓለም አቀፍ እውቅና ለማግኘት ደፋ ቀና በማለት ላይ የምትገኘው ሀገራቸው ከኢትዮጵያ ጋር ሳይቀር ለእውቅና ያበቃኛል ያለችውን የባህር መዳረሻ በርና የወደብ ስምምነት ውል ባሰረች በዓመቱም ነው ወደ መንበረ ስልጣኑ የመጡት። የሀገሪቱን ምጣኔ ሀብት በማሻሻል በዜጎች የዕለት ተዕለት ሕይወት ውስጥ ለውጥን ለማምጣት እንደሚሰሩ በመረጡኝ የቅስቀሳ ዘመቻቸው ወቅት ደጋግመው ያስታወቁት ጭሩ ሀገራቸው አጥብቃ በምትሻው የሀገርነት እውቅና ጉዳይ ላይ ከሶማሊያ ጋር መነጋገራቸው ለድርድር የማይቀርብ ጉዳይ እንደሆነም ነበር ሲናገሩ የተደመጡት። ከአሁን ቀደም ለንግግር የተደረጉ ጥረቶች ለምን እንዳልተሳኩ መርምረው ከሶማሊያ መንግስት ጋር በጉዳዩ ላይ ለመወያየት ስላላቸው ቁርጠኝነት ሲናገሩም በየቅስቀሳ መድረኩ ተደምጧል። ይህ ለአዲሱ ተመራጭ ለአብዱራህማን መሐመድ አብዱላሂም የደስታ መልእክትን ለላከው የሐሰን ሼክ መሐሙድ መንግስት ጮቤ ያስረገጠ ጉዳይ ከዓመት በፊት ውል ላሰረችውና ይህ ዘገባ እስከተጠናቀረበት ጊዜ ድረስ የደስታ መልእክትን ላላከችው ለኢትዮጵያ ያን ያህል ላይጥም እንደሚችልም እየተናገረ ይገኛል።
ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።